Hello ዮናስ፣ እንደምን ነህ?
እግዚአብሔር ይመስገን።
ደህና ነህ ወይ?
ደህና።
አለህ በሀገር?
መጀመሪያ ቪዲዮን ሲያዩት፣ ቪዲዮ ላይ ምስሉን ሲያዩ አውቀውታል እሱ መሆኑን?
እሱ መሆኑን እንዴ በደንብ።
ማማን በማግኘቴ በእውነት በጣም ደስ ብሎኛል።
እና ቡልጋሪያ ኤምባሲ እንደነበርኩ፣ እሱ እኔ ዘንድ እኔ ግቢ ውስጥ እንደነበረ።
በእርግጠኝነት እርስዎ በህይወት የሉም ብሎ ነበር የሚያስበው ዮናስ።
ደህና ዋይም አላለኝም። እቃውንም ሲወጣ አላየሁ፣ ሲያወጣ አላየሁም፣ አልተገናኘንም። ከዛን ዕለት ጀምሮ አላየሁትም። በቃ እንደወጣ ቀረ።
አይ፣ አግኝቻቸው ነው ማውራት የምፈልገው።
አሁን አግኝተናቸዋል። እሳቸውን ከእሳቸው ጋር ነን ያለነው።
በአካል አግኝቼ ነው ማውራት የምፈልገው ከእሳቸው ጋር።
ጸጸተኝ። ምክንያቱም እቺ ልጅ ልጇን የምታገኘው እኔ እውነቱን ከተናገርኩ።
የሆነ የተደበቀ ነገር እንዳለ መጀመሪያም እያልኩኝ ነበረ። ሁሉ ነገር ውሸት ነው እያልኩ ነበር የምናገረው ግን
እና ልጅ እንኳን ልጅ ምንም ጓደኛውንም ይዞ ሲመጣ አይቼው አላውቅም።
ለዚህ ቀን ተጽፎ የተቀመጠ ፎቶ ነው። ልባቸው ውስጥ እየደረሰ የሚመለሰው ይሄ ፎቶ እውነት ይዟል፣ እውነት አዝሏል፣ ግድ የለም ፈጣሪ አትጣዩ ሲላቸው ነው። ሰላም ሰላም፣ የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? ሰሞኑን አንድ የለቀቅነውን ክፍል አንድ ፕሮግራም አይታችኋል። የነምስራችንና የጋዜጠኛ ዮናስ አዘዘን ታሪክ በተመለከተ ነው። እንግዲህ ሩት የምትባል ልጃቸውን በማፈላለግ ሂደት ውስጥ ነው ያለነው። አሁን እየሄድን ያለነው እዛ ላይ የተጠቀሱት ወይዘሮ አምሳለ የተባሉ ሰው ስለተገኙ እሳቸው አሉ የተባለበት ቦታ እየሄድን ነው የምንገኘው። እንግዲህ እሳቸው ጋር ደግሞ ደርሰን ያለው እውነት ምንድን ነው የሚለውን ነገር ደግሞ እናጣራለን። አሁን እሳቸው አሉ ወደ ተባለበት አካባቢ ነው የምንሄደው። እዛ ደግሞ ደርሰን እሳቸው ጋር ደግሞ ደርሰን ፈቃደኛ ከሆኑ፣ በቪዲዮ ለመታየት interview ለመስጠት ፈቃደኛ ከሆኑ ሙሉ ከእሳቸው ጋር የምናደርገውን ቆይታ ወደ እናንተ ይዘን እንቀርባለን። እንግዲህ አዲስ ነገር ይኖራል ብለን እንጠብቃለን። ሩት እንድትገኝ ምኞታችን ነው። ይህ እንዲሳካ ደግሞ እናንተም ባላችሁበት ጸሎት እንድታደርጉ እንጠይቃለን። ሙሉ ቤተሰቡን ይዘን ነው እዚህ አሁን ያለነው። የምስራችም እንግዲህ ወይዘሮ አምሳለን፣ እትዬ አምሳለን ለማግኘት በጉጉት በታላቅ ጉጉት ላይ ነው ያለችው። እንዳልናችሁ እንግዲህ እዛ ደርሰን የሚሆነውን ነገር አብረን ነው የምናየው። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን እንድትቆዩ ስንጋብዝ ደስ እያለን ነው። አብራችሁን ስለምትቆዩም በጣም ከልብ አድርገን እናመሰግናለን። ክብረት ይስጥልን። እንዴት አለ? ኧረ በማርያም ቁጭ በሉ። ደህና ኖት? ሰላም ሰላም፣ ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ ሰላም፣ ፍቅር፣ ጤና ይበዛላችሁ ዘንድ ዘወትራዊ ምኞታችን ነው። እንግዲህ ቅድም መንገድ ላይ ስንመጣ እንደነገርናችሁ አሁን የምንገኘው እትዬ አምሳለ ቤት ነው። ፈቃደኛ ሆነዋል። በእርግጥ ብዙ አናስቸግራቸውም፣ ብዙ አንገፋቸውም ብለን ነበር። ነገር ግን እሳቸው በልጅ ጉዳይ በእሷ ጉዳይ እሷ እንደዚህ ሆና ከማይ ግድ የለም፣ እኔ በእርግጥ ሚዲያ አልወድም ነበረ፣ ግን ደግሞ የልጅ ጉዳይ ነው፣ የልጅን ጉዳይ የወለደ ያውቀዋልና ብለው ፈቅደውልናል። ወደው ፈቅደው ከእሳቸው ጋር ቆይታ እንድናደርግ ስለፈቀዱ እጅግ በጣም ከልብ አድርገን ነው የምናመሰግነው። የዚህን ቤተሰብ ታሪክ ብዙዎቻችሁ አይታችኋል። ብዙዎቻችሁ ስትደውሉልን ነበረ። ብዙዎቻችሁ አስተያየት ስትሰጡ ነበረ። እግዚአብሔር ፈቀደና ደግሞ እሳቸው ካሉበት ሆነው እረ እኔ በሕይወት አለሁኝ፣ የተጠቀሰችው አምሳለ ማለት እኔ ነኝ ብለው እሳቸው ራሳቸው እንድንገናኝ ፈቅደዋል። ከእሳቸው ጋር የምናደርገው ቆይታ ይኖራል። እንግዲህ ዛሬ ይኸው ተገናኝተናል። ምስርም እዚህ ያለች፣ ቤተሰብ ሁሉ እዚህ ያለ። እሳቸው ደግሞ የሚያውቁት እውነት ምንድን ነው? እሳቸውም ስማቸው ተነስቷል። እሱን በተመለከተ ከእሳቸው ጋር የምናደርገው ቆይታ ይኖራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ከቆያችሁ ደግሞ ከዚህ ጉዳይ ጋር በቀጥታ የሚመለከተው ስሙ የተነሳው ጋዜጠኛ ዮናስ አዘዘ ጋር ደግሞ ደውለን እሳቸውን እናገናኘዋለን። እስኪ ደግሞ ሲገናኙ ያለው ነገር ምንድን ነው የሚለውንም አብረን የምናየው ይሆናል። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን ነው የምናመሰግነው። በምናነሳው ሀሳብ እሳቸውንም በተመለከተ ስለ መልካም ትብብራቸው፣ ስለ ቅንነታቸውም ለምስርም ቢሆን ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ እንድታሰፍሩልን ከወዲሁ እንጠይቃለን። አብራችሁን ስለምትቆዩ ከልብ አድርገን እናመሰግናለን። ክብረት ይስጥልን። እንዴት አሉ?
እግዚአብሔር ይመስገን።
ክብሩን መድኃኔዓለም ይውሰድ። በጣም ደስ ብሎናል በሆነው ነገር። እርሶም ደግሞ ወደው ፈቅደው እቤቶ ድረስ መተን ይህንን ጉዳይ እንድንጨዋወት ይህንን ጉዳይ ማንሳት አለብኝ። በእርግጥ ሚዲያ አልወድም፣ ደግሞ የልጅ ነገር ስለሆነ ግድ የለም ከኔ ይለፍና እንጨዋወት ብለው ወደው ፈቅደው ቃለ መጠይቅ ሊሰጡን ፈቃደኛ ስለሆኑ አሁንም በጣም አድርጌ ነው የማመሰግነው። ክብረት ይስጥልኝ፣ እድሜ ይስጥልን።
አሜን። እግዚአብሔር ይስጥልን። እኔም እናንተ ለእንደዚህ አይነት ነገሮች መገኛ ሆናችሁ ይህን ሁሉ ሰው ስለምትረዱ፣ እውነት ስለምታወጡ እጅግ በጣም ደስተኛ ነኝ። ደግሞ የኔም አስተሳሰብና የኔም መልስ የሚረዳት ከሆነ የማውቀውን ያህል ልነግራችሁ ፈቃደኛ ነኝ። ምንድን ነው በትክክል ዓመተ ምሕረቱን ባላውቀውም 99 ማነው 2000፣ ከ2000 እስከ 2003 ባለው ጊዜ ውስጥ አንድ አመት ያህል ይሁን ከዛ በላይ ምን ያህል ጊዜ እንደተቀመጠ አላቅም። ቤት ሲፈልግ ብቻውን ነው የተከራየሁት ቤት፣ ግቢው ሰፊም ብዙ ክፍሉ ሰርቪሶችም ስለነበሩት ብቻዬንም ስለነበርኩ ሰርቪሱን ሌሎች ለአንድ ልጅ ለሌላ ልጅ አከራይቼና አንድ ሌላ ትርፍ ስለነበረ ቤት ሲጠይቀኝ እሱ ሲጋራ የማያጨስ፣ ጫት የማይቅም እና ራሱን አስከብሮ እኔንም አክብሮ የሚኖር ከሆነ እንዲገባ ፈቀድኩለት። ገባ። እኔ ምን ያህል ጊዜ አመት ይሁን ከአመት በላይ ይሁን ምን ያህል እንደኖረ አላውቅም። ጠዋት ወጥቶ ማታ ይገባል። ክራይም ያን ያህል አላስቸገርኩትም፣ አይሰጠኝምም፣ አይከፍልምም፣ ይኖራል። በመጨረሻም ባላየሁትና ባላሰብኩት ጊዜ ወጥቶ ቤቱ ባዶውን አገኘሁት እና ደህና ዋይም አላለኝም። እቃውንም ሲያወጣ አላየሁም፣ አልተገናኘንም። ከዛን ዕለት ጀምሮ አላየሁትም። በቃ እንደወጣ ቀረ። በኋላ አላየሁትም።
ልወጣ ነውም አላሉትም።
እቃውን እኔ ሳላይ ሌሊት አውጥቶ ነው የሄደው። ሌሊት እቃውን አውጥቶ ነው የሄደው። እኔ አላየሁትም።
ስንት ጊዜ ተቀመጠ?
በኋላ
ስንት ጊዜ ተቀመጠ እርሶ ጋር?
ከአመት በላይ ነው።
ከአመት በላይ።
አዎ፣ ክራይም ከፍሎ አያውቅም። ሲሄድም ደህና ዋይም አላለኝም፣ አላየሁትም። እና ከዚህ በኋላ ኖረን ኖረን አሁን ሚዲያ ላይ እሷ ማነው ቀርቦ ስለ ልጅ ሲጠየቅ ነው እንግዲህ እና በእነሱ ጉዳይ አምሳለ ወይም ወይዘሮ አስካለ የሚባሉ በቡልጋሪያ መዞሪያ እነሱ ቤት እሳቸው ቤት ተከራይቼ መጀመሪያ ብዙ ወንደላጤዎች ነበሩ የተከራዩ ይላል። በኋላ ደግሞ መልሶ እኔና እሳቸው ብቻ ነበርን ያለነው ግቢ ውስጥ። አንድ ሰለሞን የሚባል ልጅ ነበራቸው። የነበርነው እኔና እሳቸው ብቻ ነን ግቢው ውስጥ ይላል። እና ቡልጋሪያ ኤምባሲ እንደነበርኩ፣ እሱ እኔ ዘንድ እኔ ግቢ ውስጥ እንደነበረ፣ ግን ልጁን አምጥቶ ለእኔ እንደሰጠኝ አድርጎ የሚያወራው ውሸት እንደሆነ፣ እኔ ልጅ የሚባል ይዞ ሲመጣም አላየሁትም። ስንኖርም ልጅ እንዳለውም እንዲያውም ተነጋግረንም አናውቅም። ብዙ ጊዜ አንድ ሁለት ቀን ተነጋግረን ይሆናል፣ ተነጋግረንም አናውቅም። እና ይሄንን ሳይ መጀመሪያ አለፍኩትና ሌላ ጊዜ እንደገና ሲደገም አየሁ። ደግሞ ይሄንን ዜና ሳይ አሁንም ጸጸተኝ። ምክንያቱም እቺ ልጅ ልጇን የምታገኘው እኔ እውነቱን ከተናገርኩ፣ እኔ ጋር እንዳልነበረች ከገለጽኩ ስለሚሆን፣ እኔ ጋር እንዳልነበረች ለምን አልነግራቸውም ብዬ ለእናንተ እንደው ብዬ ጠየቅኳችሁ፣ ነገርኳችሁ እና እዚህ ደረስን። አሁን ዛሬው ደረጃ ላይ ደረስነው በዚህ አይነት ነው። እና ልጅ እንኳን ልጅ ምንም ጓደኛውንም ይዞ ሲመጣ አይቼው አላውቅም።
ብቻውን ነው የሚገባው።
ብቻውን ማታ ይገባል፣ ጠዋት ይወጣል፣ ማታ ይገባል፣ ጠዋት ይወጣል። እሁድ ቀን አንዳንድ ቀን አየዋለሁ እንጂ ግቢ ውስጥ በፍጹም ተገናኝተንም ተነጋግረን እንኳን እንደዚህ ቁጭ ብለን ተነጋግረን አናውቅም። አንድ ቀን በመድኃኒት ጉዳይ እንዲገዛልኝ ነው ይሆን እንደዚህ ተነጋገር። መድኃኒቱን አላገኘም፣ ገንዘቡን መለሰልኝ። ከዚህ ውጭ እኔ እና እሱ ምንም አይነት ውለታ የልጅ አይደለም የምንም አይነት ነገር ንግግር የለንም።
መጀመሪያ ቪዲዮን ሲያዩት፣ ቪዲዮ ላይ ምስሉን ሲያዩ አውቀውታል እሱ መሆኑን?
እሱ መሆኑን እንዴ በደንብ።
ከዛ ስለሚያውቁት ነው ቪዲዮውን ገብተው ያዩት ወይስ ከዛ በፊትም የእኛን ፕሮግራም ይከታተሉ ነበር?
አየሁትና ገረመ። እከታተላለሁ፣ እንዲህ አይነት ነገሮችን ብዙ ጊዜ እከታተላለሁ። ያሳዝነኛል እና ግማሽ ላይ ተወው ይሆናል እንጂ እከታተላለሁ።
ስሙ ሲነሳ እርሶ ቤት እንደኖረ ሲናገርና
አልፌ ተውኩትና ቆየሁ። ቆይቼ ደግሞ እንደገና ስልኬ እንትን ዩቲዩብ ላይ ደግሞ አየሁት።
ድጋሚ ክፍል ሁለት
ድጋሚ አየሁት። አዎ፣ ሲናገር ድጋሚ እንዴ ይሄ ነገር እኔ አይደለሁም፣ ቡልጋሪያ ኤምባሲ ካለ እኔ ነኝ። ስሜን ነግሯል። የአባቴ ስም ጠፍቶታል ወይም ደብቋል። ስለዚህ ለእኔ ሰጠኋት ማለቱ ከሆነ ለምን እውነቱ አይወጣም? ለእኔ ከሆነ አልሰጠኝም።
የሚገርመው ነገር ደግሞ እንግዲህ እርሶ መሆኑ ደግሞ በጣም አንደኛ ከመገኘቱ በላይ የበለጠ ማረጋገጫ ደግሞ እንዲሆን ኧረ እንደውም ያኔ ቤቱን ደግሞ ሲለቅ ትቶት የሄደው ጭራሽ ፎቶ
የሆኑ ከቆሻሻ ከምናምን ጋር ተጥሎ ፎቶዎች አገኘሁ እና ሁለት ሶስት ጊዜ ቀድጄ ልጥላቸው ፈለግኩ። ሁለት ሶስት ጊዜ አንደኛ እኔ እሷን አላውቃትም፣ ብቀደውም ግድ የለኝም። ምን ያደርጋል አልበም ውስጥ ገብቶ ይሄ ነገር እያልኩ ሁለት ሶስቴ አይ ይቀመጥ አንድ ቀን ብዬ የማስቀምጣቸው ነገሮች አሉ። አንድ ቀን ይቀመጥ ብዬ አስቀመጥኩት።
የሚገርም ነው እንግዲህ ሁለት ሶስት ቀን ሊጥሉት ብለው ለታሪክ ነው ይሄ እንግዲህ የፈጣሪ ስራ ነው ማለት።
አዎ። አዎ፣ ይኸውልህ ይሄ ደግሞ
እሳቸው እንዳሉት ይሄንን ፎቶ የሆነ ጊዜ አንስተው ሊጥሉት ይችሉ ነበር። ያኔ ጥለውት ቢሆን ኖሮ በቃ እንደጠፋ ይቀር ነበር ማለት ነው። የሚደንቀው ግን ይሄ ፎቶ ምስር ራሷ የለኝም እያለች ነው። ይሄ ፎቶ የሚያሳየው ሁለቱ እናትና ወላጆች ዮናስ አዘዘና ራሷ ምስር እንደገና ደግሞ ከሩት ጋር ያው አቅፈዋት አለ። ይሄ የ graduation የምርቃት ቀን የሚያሳይ ፎቶ ነው። እንግዲህ ለዚህ ቀን ተጽፎ የተቀመጠ ፎቶ ነው። ልባቸው ውስጥ እየደረሰ የሚመለሰው ይሄ ፎቶ እውነት ይዟል፣ እውነት አዝሏል፣ ግድ የለም ፈጣሪ አትጣዩ ሲላቸው ነው። ቀኑ ሲወጣ ነው።
እንግዲህ እኔን ለማለቱ እኔ ጋር ለመኖሩ አምሳለ እኔ እንደሆንኩ ማረጋገጫው ይሄ ነው። ልጅቷን ያምጣ። እኔም ጠያቂ ነኝ። እኔም ጥያቄ አለኝ። ምክንያቱም በእኔ ስም አሳቦ ልጅቷን የት እንዳደረጋት ያምጣ።
የሚገርም ነው። የሚገርም ነው። እንግዲህ የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች ብዙ ጊዜ እውነት ትሳሳለች፣ ትቀጥናለች፣ ግን ደግሞ አትበጠስም፣ አትጠፋም ይባላል እና እንዲህ ያለው ግጥጥሞሽ እንዲህ ያለው ክስተት ለዚህ ሁነኛ ማስረጃ ነው የሚሆነው እና ስላገኘኑት የእውነት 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 ደስ ብሎናል።
ይጠቅማቸዋል ያን ያህል እኔ ለራሴ ነው
የራሴ እርሶ መኖር እርሶ መገኘት እንግዲህ አሁን እርሶ ባይገኙ አለው ባይሉ ኖሮ ትልቁ ስራ አሁንም ሰው እየለፋም ያለው ከዚህ በፊትም እች ልትሆን ትችላለች ተብሎ ፎቶ ሁሉ ተልኮልናል። ተመሳሳይ ታሪክ ነው። ተመሳሳይ ታሪክ ነው። ጎረቤቴ አሉ ተመሳሳይ ታሪክ ነው። አዎ ልጅ አላቸው ውጭ ሀገር እች ልጅ ትሆን እንዴ ተብሎ ተልኮ ደግሞ እሱን ለምስር ደግሞ ስንልክ በእርግጥ ፎቶ ይመሳሰላል ከልጅነቷ ጋር ከዚህ ጋር ልጅቷ አድጋ ፎቶ ሲታይ ምስስሎች አለው እና በጣም ብዙ ሰው እርሶን እየፈለገ ነው። ወላ ቡልቡላ ኧረ ደግሞ 4 ኪሎ ምንድን ነው እዚህም የተነሱ አሉ እየተባለ ሰው ያው የእሷ ልቧንም እንደው አጓጉል ነገር ውስጥ ላለመክተት ሁሉንም የመጣውንም ነገር አልናገርም እንጂ እሷ ጋር እስኪ ደግሞ በዚህ ቦታም፣ እስኪ ደግሞ በዚህ ቦታም እያሉ እርስዎን ፍለጋ ቁፋሮ ነው የቀረው። በቃ
አዎ፣ እናንተን ደግሞ እኛ ካልረዳናችሁ የሚረዳቸው የለም። ማለቴ እኛ ካልረዳናችሁ እውነቱ መውጣት አይችልም። የምናውቅ ሰዎች ማለቴ ነው። እችን እችን ታክል አስተዋጽኦ ካላደረግን እውነት ሊወጣ አይችልም።
እውነት ነው። እንግዲህ ምስር ደግሞ በቀደም ከኛ ጋር የነበራት ቆይታ ላይ በስልክ ነው ያገናኘናቸው። ዛሬ በአካል ተገናኝተዋል። የሚሰማትንም ሌሎችም ደግሞ መጠየቅ የሚገባትንም ነገር ካለ ምስር።
ማማን በማግኘቴ በእውነት በጣም ደስ ብሎኛል። 3 ቀን እንቅልፍ ተኝቻለሁኝ። በእውነት ነው የምነግርህ። ማለት እዚህ ጋር ልጄን ባላገኛት ራሱ እኔ ማማን ለማግኘት በጣም ብዙ ነገር ነበር የሆንኩት። በጣም ብዙ ቡልጋሪያ አካባቢ ያሉ ቀበሌ የሽመልስ ሀብቴ ትምህርት ቤት ሙሉ document ያወጡልኝ ህዝቡ ምን ያህል ማማን እየፈለገ ነበር። እንኳን ኖሩ በህይወት። የእሳቸው መኖር ለእኔ በቃ ትልቅ ጉልበት ነው የሆነኝ፣ ብርታት ነው የሆነኝ። የእውነቴን ነው የምልህ። ማለት ሩት አለመኖሯን ብሰማም እዚህ ጋር ግን ጥንካሬ አለኝ። ለምን የሆነ የተደበቀ ነገር እንዳለ መጀመሪያም እያልኩኝ ነበረ። ሁሉ ነገር ውሸት ነው እያልኩ ነበር የምናገረው። ግን ያኔ ማለት መብት እንደሌለኝ ነበር ሲናገር የነበረው። ዛሬ ላይ ግን እንግዲህ ያው ህዝቡም እንደገመተው ብዙ ሰውም ገምቶ ነበረ ዮናስ አዘዘ እውነት እየተናገረ እንዳልሆነ። እኔ እንጃ አላቅም። እኔ ምን አይነት ኃጢአት እንደሰራው ራሱ አላቅም። ምን እንደበደልኩት ራሱ አላቅም። እኔ በጣም በጣም የሚያሳዝን ነገር ነው እያደረገኝ ያለው። በእውነት ብዙ ነገር እኔ ተናግሬያለሁኝ። ከልጆቼ ጋር አሁን ለልጆቼ፣ ለቤቴ፣ ባለቤቴ ጋር ጥሩ እንትን እንኳን እየሆንኩላቸው አይደለም። ለምን እኔ የሩትን አለመኖር ከሰማሁ በኋላ በጣም ጎዶሎ ነው የሆንኩት። በጣም ራሴ በጣም እየተጎዳሁ ነው። 2 ወር አለፈ ልጄ እንግዲህ እንደሌለች። እሺ ወይዘሮ አምሳለ ተገኙ። ይኸው ወይዘሮ አምሳለ ጋርም ልጄ የለችም። እውነት ቢኖሩ ደስ እንደው እውነት ሰጥቶ በሆነ ወደ ግቢያችሁ ስገባ ማማ እኔ እርሶን ካናገርኩ በኋላ ከትላንት ወዲያ ዮናስ እንደው ለማማ ሰጥቷት በሆነ ልጄ ነው ያልኩት። እውነቴን ነው የምናገረው። ለምን እውነት በሆነ ለምን በቃ በጣም ጥሩ እናት ኖት። እኔ ኢቢኤስ ላይ ይሄንን ተናግሬ ነበር። አላየሁትም እርሶን ግን በጣም መልካም እንደሆኑ በቃ ይኸው አሁን ደግሞ ገና ግቢያችሁ ውስጥ እየገባሁኝ እውነት እንደው ልጄ ምን አለ እዚህ እየኖረች በሆነ ኖሮ ነው ያልኳቸው። አሁን ለእነሱም ለእህቶቼ ማለት ነው። እና በጣም እኔ እውነት እግዚአብሔር ይስጦት እማማ። እኔ ጥሩ ቤተሰብ አሁንም እናቴ ነው እርሶ ማለት ለመኖር እኔ ጉልበት ሆነውኛል። አሁን ጠንካራ እንደሆነ አድርገውኛል። የት ድረስ መሄድ እንዳለብኝ በቃ በጣም ደክሜ ነበር፣ ተስፋ ቆርጬ ነበረ። እውነት እንደዛ የሚባል ሰውም በቃ ዝም ብሎ ፈጥሮ ሁሉ ያወራ ሁሉ ነበር የሚመስለኝ። ለምን እንዲህ አይነት ፍንጭ ጠፍቶ አያውቅም። እንደ ህዝቡ ርብርብና እንደ ህዝቡ ትብብር እኔ እንደዚህ የኢትዮጵያ ህዝብ እንደዚህ ሰውን ይተባበራል ወይ? ስልኬን በቃ መዝጋት ሁሉ ነው የጀመርኩት። በቃ ህዝቡ ምን ያህል እንደተጨነቀ ከውጭ የሚደውልልኝ ህዝብ ሰለሞን የሚባል የወይዘሮ አምሳለ ኢሚግሬሽን ውጭ አሜሪካ ይመላለሳሉ ስላለ ኢሚግሬሽን ከ94 በፊት አሜሪካ የሄዱ እናት በሚል ሁሉ ሰው document አውጥቶ ሲፈልግ ነበር። ይህን ያህል ነው ዮናስ የተጫወተብኝ እኔን ማለት ነው። ፍንጭ አገኘን ብለን ስንጠራው እውነት ከሆነ እንዲያረጋግጡና እንደዚህ ለምን እውነታው እንዳልሆነ ስለ
የኔ ጥፋት ነበር፣ የኔ ጥፋት ነው። ወዲያው ብነግር በወጣ ብነግራችሁ ኖሮ ይሄ ሁሉ አትደክሜም ነበር።
እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው። ነገም እኮ ሩትን የምናገኝበት ቀን አለ አይደለም?
አለ።
ትኖራለች፣ ትገኛለች።
አለ። አዎ፣ ትገኛለች።
ማለት ይሁን በቃ መክፈል ያለብኝን ዋጋ ከፍዬ ለልጄ እኔ ልጄ ብቻ ትኑር እና እውነት እንዳልሆነ ግን የማውቀው የሆነ ቦታ የሆነ ኢቢኤሶች ጠሩ። ኢቢኤሶች ጠሩንና ቢያንስ ወይዘሮ አምሳለ እኮ አንቺን አይደለም የሚያውቁት፣ በቴሌቪዥን እኮ እሱ ነው ቀርቦ መናገር ያለበት እና እንተባበራችሁና ሁለተኛ እንግዲህ ድጋሚ የማይቀርብ እንግዲህ ፕሮግራም እሺ እንተባበራችሁ እና አንድ ላይ ቅረቡ። በፍጹም ፈቃደኛ አይደለም እሱ።
በፍጹም ፈቃደኛ አይደለም። በቃ ብዙ ሰው comment ላይ እንኳን የልጅህን ነገር ዮናስ እንርዳ እስቲ እንደዚህ እንደዚህ ብለው ለሚጠይቁት ጥያቄ እንኳን መልስ አይሰጥም። ለምን? እውነታው እሱ ጋር ስላለ። እኛ ግን ወይዘሮ አምሳለም ፍለጋ እንደዚህ አይነት ቦታ ነኝ የሆነ ፍንጭ አለ ስለው ሞክሩና ከሆነ እሳቸው ከሆኑ በቃ ደውሉልኝ። እንዲህ ይሄን ያህል ሰው እና በእርግጠኝነት እርስዎ በህይወት የሉም ብሎ ነበር የሚያስበው ዮናስ። ትልቅም ሴት ነበሩ፣ ትልቅ እናት ናቸው፣ በሽተኛ ናቸው፣ ያማቸው ነበር እና ለልጆችሽ ኑሪ፣ እኔም ለልጅ ማለት ለአዲሱ እንትናችን እዛ ጋ ያለችው
ጤነኛ ሴት ነበርኩ፣ ምንም የሚያመኝ ነገር የሌለው ሲያቀኝ።
እርሶን እንዳገኘን እና ምናልባት እስኪ
እስቲ እሷን አቶ ይበልና።
አይ ምንም ጥያቄ የለውም። አሁን ቀጥታ እርሱን እናገኘዋለን እንግዲህ የሚለውን ነገር።
ሄሎ።
ሄሎ።
አቤት።
ጤና ይስጥልኝ ዮና።
እንዴት ነህ?
እንዴት አለህ?
አለሁ፣ እግዚአብሔር ይመስገን።
አለሁልህ። አሁን ቀረጻ ላይ ነኝ ያለሁት እና እኔ ፈቃደህ ከሆነ ላገናኝህ እንዴ እትዬ አምሳልን? Is that okay? ልታወራቸው ትችላለህ?
አይ ሳገኛቸው ማግኘት ነው ፈልገው።
አኮ ስልክ ልስጥህና አሁን አግኛቸው በስልክ።
ልትሰጠኝ ነው? እሺ፣ በስልክ text አድርግልኝ።
ይኸው አይ እዚሁ አውራቸው ነው የምልህ።
አይ አግኝቻቸው ነው ማውራት ፈልገው።
አሁን አግኝተናቸዋል እሳቸውን፣ ከእሳቸው ጋር ነን ያለነው።
በአካል አግኝቼ ነው ማውራት ፈልገው ከእሳቸው ጋር።
በአካል መገናኘት ነው የምትፈልገው። ስለዚህ በአካል ለመገናኘት ፈቃደኛ ነህ?
በአካል ስልካቸውን ይስጡኝና እኔ አገኛቸዋለሁ።
እንግዲህ ነው አሁን ቀጥታ አግኝተናቸዋል። ምናልባት እሳቸው መሆናቸውን
ኧረ እንደውም ናፍቆኛል፣ ስጠኝ ሰላም ልበለው።
ተነጋገሩና ቀጠሮ ያዙ።
Hello ዮናስ፣ እንደምን ነህ?
እግዚአብሔር ይመስገን።
ደህና ነህ ወይ?
ደህና።
አለህ በሀገር?
ደህና ነኝ።
አዎ፣ ባለፈው እኮ ምን እንትን ላይ ነው ሚዲያ ላይ አየሁህና አለ ወይ በሀገር እዚህ አለህ አልመሰለኝም ነበር።
ቆይ በአካል አላወኩም። እስኪ አግኝቼ ላናግር።
አምሳለ መዝሙር አብረን የነበር ነው።
እስኪ አይ በአካል ላግኙት። በአካል።
በአካል እሺ፣ መቼ እንገናኝ?
በቃ ደውሉ፣ ስልኬን ውሰዱና ደውሉልኝ።
እሺ። አልፈለገም። በአካል እንገናኝና ነው የማወራው።
ሄሎ።
ዘጋው። ኧረ።
ወይል እንግዲህ አዎ ስልኬን ይውሰዱና ይደውሉልኝ ነው ያለው።
እኔ እኮ በሰላም እንትን በሰላም እንደው በጣም ደንግጧል።
እሺ እንግዲህ ግድ የለም፣ ያው የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ ያው ምናልባት እስኪ ደግመን ደግሞ ከዚህ ውጪ ምንድን ነው ያለው ነገር የሚለውን ያው ከእንትን ውጪ ልናገኘውና ልናወራው እንሞክራለን። ያው ሲሆን ሲሆን ባለጉዳይ እንደተባለው ደግሞ ያው ደስ ብሎት
ስልኬን ውሰጅና ደውዪ ነው ያለው።
እሳቸው ሊደውሉ አይገባም የነበረ። ዞሮ ዞሮ ያለው ነገር ይሄ ነው። እኛ እዚህ ጋር ሁላችሁም ምንድን ነው እንድትገነዘቡት የምንፈልገው ነገር ምስርንም ጋዜጠኛ ዮናስ አዘዘንም የምናውቃቸው እኩል ነው። ዛሬ ደግሞ እትዬ አምሳልን አወቅን። ስለዚህ እንደ ሚዲያ እውነት እንዲወጣና አንድ እውነት ተከትለን ነው የምንሄደው። ለማንም side ሳንይዝ ነው የምንሰራው። ከዛ አንጻር እንግዲህ ሁለቱንም የረዳን መስሎን እዛ ፕሮግራም ላይ የምታስታውሱ ከሆነ ሁለታችሁም ማነው ሁላችሁም የምታስታውሱ ከሆነ ሁለቱም በየፊናቸው የልጃቸው ነገር ያንገበግባቸው እንደነበር ስለነገሩ እኛም የበኩላችንን እኩል እንወጣለን ብለን በጋራ ሩትን ፍለጋ ላይ ልንረባረብ ነበር የሆነው። እንግዲህ የሌላውን ባለጉዳይ መልስ ሰምታችኋል። እሳቸው ወደው ፈቅደው ለሰጡት ነገር ግን ደግሞ ደግሞ እሳቸው ደውለው እሱ ጋር ቀጠሮ የሚይዙበት ምንም አይነት ምክንያት የለም። ያለው እውነት ይሄ ነው። ግን እንደው ፕሮግራማችንን ከመጨረሳችን በፊት ምስርም እትዬ አምሳልም የሚሉት ነገር ለኢትዮ ኢንፎ ቤተሰቦች ለእናንተም እንደገና ደግሞ ለጋዜጠኛ ዮናስ አዘዘም የሚሉት ነገር ካለ እሱን መልእክት እንሰማና እንግዲህ እንደ እግዚአብሔር ፍቃድ ደግሞ ውሎ ሲያድር ምን አዲስ ነገር ይከሰታል የሚለውን ነገር አብረን የምናየው ይሆናል።
እንግዲህ ያው እንግዲህ ዮናስንም እኔም በእናትነት የምለምነው ልጅቷ ለእኔ እንዳልሰጠኝና የት እንዳለች የሚያውቀው እሱ ነው። እሱ ነው የሚያውቀው ልጁ የት እንዳለች። ስለዚህ እኔ ጋር እንዳልሆነች የሚታወቅ ስለሆነ እሱም የሚያውቀው ስለሆነ እኔም እንደ እናት የምጠይቀው እንደ ዘመድ ሆኜ የምጠይቀው ልጅቷን አምጥቶ ለእናቷ ቢያስረክብ የበለጠ ቂም በቀልም ካለው ትቶ በእርቅ ታርቆ ይቅር ብሎ ልጅቷን ቢያሳያት ለእናቷ እምለምነው ይሄንን ነው። ደግሞ እናንተም ደግሞ ብዙ ለፍታችሁ ያለ ልፋት እንዳትቀሩ የእናንተንም ልፋት የእሷንም ድካም ቢቆጥረው ጥሩ ነው። እንደ ሰው ደግሞ ወስዳ መንገድ ላይ አልጣለቻትም ልጅቷን፣ ለእናቷ ሰጥታ ሄደች። እናቷ ባልቻሉበት ወቅት አባት ነው ብለው ለአባትየው እንደሰጡ ነው የምሰማው። እሱ ደግሞ ተቀብያለሁ ብሏል። ተቀብሎ ደግሞ ለእኔ ነው ሰጠሁ ያለው። እኔ ደግሞ እንኳን ልጅና ከሱ እጅ ምንም ነገር ያየሁት ነገር የለም። ስለዚህ በመካከል የልጅቷ ጉዳይ እንደው ተደባብሶ እንዳይቀር ፈቃደኛ ሆኖ ወጥቶ ልጅቷን ቢያሳየን እኔም ጭምር ባይ ደስ ይለኛል። ይህንን ነው የማስተላልፈው መልእክት።
እሺ፣ እኔ እንግዲህ እማማን በጣም አመሰግናለሁ። እድሜ ስጦታውን በእውነት እድሜ ይጨምር፣ እድሜ ስጦት፣ የልጆቹ እናት ያድርጎት። ይህንን መልካም ነገር በቃ ራሶት ደውለው ራሶት ተጨንቀው እንዲህ ስላረጉ ቢያንስ በጣም እግዚአብሔር ያክብሮት። ኢትዮ ኢንፎችም እንግዲህ እግዚአብሔር ይስጥልኝ። በጣም እየደከማችሁ ነው። በጣም በጣም ብዙ የትና የት መንገድ እየተጓዛችሁ የኔን ጉዳይ እንትን እያላችሁልኝ ነው። እግዚአብሔር ይርዳንና ልጄን ለመገናኘት ያብቃን። ሁላችንም የምንደሰትበትን ጊዜ ያምጣልን እና የኢትዮጵያ ሕዝብ አሁንም ልጄን በመፈለግ ማማን በመፈለግ ስትረዱኝ የነበራችሁ በሙሉ እና እቴቱ ቡልቡላ የቡልጋሪያ ሰዎች በሙሉ በእውነት ከልብ አመሰግናቸዋለሁ። እማማ አሉ። አሁንም እትዬ አምሳለ መልካም እናት ናቸው። መጀመሪያም እንደተናገርኩት ጥሩ እናት ናቸው። ራሳቸው ፈልገው ነው ያገኙን እና አሁንም ልጄ ግን አልተገኘችም። ሩትን እንድትገኝ ጸልዩልኝ። በቃ።
የተወደዳችሁ የኢትዮ ኢንፎ ቤተሰቦች፣ እንግዲህ ዛሬ የነበረን መሰናዶ ይህንን ይመስል ነበር። እትዬ አምሳል ቤት መጣን። እንግዲህ ፍለጋው አላለቀም፣ ይቀጥላል። ከዚህ በኋላ ደግሞ የሚኖረው ነገር ምንድን ነው የሚለውን ነገር ሁላችሁም በጉጉት እየጠበቃችሁ እንደሆነ እናውቃለን። ከዚህ በኋላ ያለውንም ነገር ደግሞ እኛም ብንሆን በጉጉት ነው የምንጠብቀው። አሁንም ከዚህ ታሪክ ጋር ተያይዞ የምናውቀው እውነት አለ ብላችሁ የምትሉ ካላችሁ በማንኛውም ሰዓት ደውላችሁ መረጃ ልትሰጡን ትችላላችሁ። ይህንን ጉዳይ በተመለከተም ደግሞ አይ መልስ አለኝ፣ እኔም ደግሞ ሌላ ምናልባት ደግሞ ያልተናገርኩት እውነት አለ በሚል ደግሞ ጋዜጠኛ ዮናስም መልስ አለኝ ካለ በራችን ክፍት ነው። ትልቁ ነገር አሁንም የኛ ትልቁ ነገር አሁንም ፍላጎት እንግዲህ ከ2 አስርት ዓመታት በላይ ሳይተያዩ እየኖሩ ያሉ እናትና ልጅ እንዲገናኙና በእነሱ ደስታ ተደስተን ደስታቸው እንዲጋባብን ነው የምንፈልገው። እንግዲህ ዛሬ እውነት እዚህ ድረስ አድርሳናለች፣ እዚህ ደርሰናል። ከዚህ በኋላ የሚሆነውን ነገር አብረን የምናየው ይሆናል። እናንተ ግን በያላችሁበት ስለምትከታተሉን፣ ሀሳብ አስተያየት ስለምትሰጡን፣ ጥቆማ ስለምትሰጡን፣ አብራችሁን ስለቆያችሁ፣ ደስታችንንም በፕሮግራም ላይ የሚገጥሙንን ደስታዎችንም ሀዘኖችንም በሙሉ እየተካፈላችሁ፣ እየተደሰታችሁ፣ እየታመማችሁ አብራችሁን ስላላችሁ ክብረት ይስጥልን። ደግሞ ነገ ነግቶ እትዬ አምሳል ቅድም እንዳሉት ሩትም ተገኝታ ደግሞ በደስታ መተን የእሳቸውንም ጉልበት ስመን ደስ ብሎን በደስታ ይህንን ቀን መልሰን የምናከብርበትን ቀን እኛም እንናፍቃለን። እስከዛው ግን በያላችሁበት የዓለም ጫፍ፣ በያላችሁበት የሀገር ጥግ በሙሉ ሁሌ እንደምንለው ሁሌ እንደምንመኝላችሁ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክብረት ይስጥልን። እትዬ አምሳልም ክብረት ይስጥልን፣ እድሜ ይስጥልን፣ እራትና መብራት አይንሳልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።